ሰላም፣ አቶ ተክሌ ደመቀ፣ የኢትዮጵያ ማህበረሰብ ማህበር የስራ አመራር ኃላፊ፣ እንደገና ደግሞ ተገናኝተናል።
አይ ነው። በቅድሚያ ሰይፉ ከልብ አመሰግናለሁ ለምታደርገው ከፍተኛ ስራ። ምክንያቱም አድካሚ ነው የሚዲያ ስራ። የሚዲያ ስራ በጣም ጊዜ የሚፈጅ፣ edit ማድረግ ብዙ ነገር እና ለዚህ ለምታደርገው ከፍተኛ አስተዋጽኦ በኢትዮጵያ community ስም ያው ምንም ኃላፊነት የተሰጠ ቢሆን ከልብ አመሰግናለሁ። እንደገና ዛሬም ተገናኝተናል። ዛሬ ደግሞ የተገናኘነው ወሳኝ በሆነ ወቅት ነው።
በጣም ወሳኝ የሆነ ወቅት እና እሁድ በልዩ የሚጠበቅ ቀን ነው እና የእሁዱ ስብሰባ ዝግጅት እንደው ምን ይመስላል በሚል ብንጀምርስ?
በጣም አሪፍ። ምክንያቱም በመጀመሪያ ደረጃ ለበርካታ አመታት፣ ወራቶች፣ አመታት እንኳን አይደለም ይቅርታ፣ ለ almost ወደ 6 ወር አካባቢ የተለፋበት ስራ ውጤቱ የሚታየው እሁድ ነው። በዚህ ዕለት እያንዳንዱ የ community ያችን አባላት፣ እያንዳንዱ የድርጅታችን ወይም የኢትዮጵያ community members መገኘት አለባቸው። ወሳኝ ቀን ነው። ለዛ community ውም የህግ አርቃቂ ኮሚቴውም ዝግጅቱን አጠናቆ፣ ምክንያቱም አንድ ድግስ ደግሰህ ድግስህን የሚበላልህ የተጠራው ሰው ነው እና text ልከናል። በተለያየ ቦታ በብዙ አይነት መልኩ በ social media መልዕክቱን እንዲደርስ አድርገናል እና ሁላችንም የኢትዮጵያ community አባላት በዛን ዕለት እሁድ ዕለት በኢትዮጵያ community አዳራሽ እንድትገኙ አደራ አደራ ጭምር እናስተላልፋለን። ከዚሁ ጋር ዝግጅቶቹ ብዙ ዝግጅቶች security ው፣ የወንበሩ፣ የሁሉም ዝግጅት በተጠናከረ አይነት መልኩ ተዘጋጅቷል። በኢትዮጵያዊ ጨዋነት፣ በኢትዮጵያዊ ስነ ምግባር ስብሰባችንን በስርዓቱ እንድናደርግ ሁላችንም በሰዓቱ በመገኘት ይህንን ወሳኝ የሆነ ህግ ድምጻችንን ሰጥተን ተወያይተንበት ሀሳባችንን ሰጥተን እንድናጸድቅ አደራ አደራ ጭምር እናስተላልፋለን። ስለዚህ የዚህ ወደ ኋላ ላይ እንመጣበታለን። የዚህ የእሁድ ስብሰባ ወሳኝነቱ ምንም እንኳ አብዛኛው amend ነው ያደረጉት፣ ግን በአብዛኛው ያን ያክል የሚያከራክር ነገር ባይኖረውም መሰረታዊ የሆኑ የሚያከራክሩ ነጥቦች ስላሉት በዛ ጉዳይ ላይ ሀሳባችን እየሰጠን የራሳችን መሆኑ የራሳችን ውሳኔ የራሳችን የምንገዛበትን ህግ እንድናጸድቅ አደራ ጭምር በኢትዮጵያ community ስም አደራዬን ጭምር አስተላልፋለሁ። August 3 እሁድ 2025 2 PM ላይ ኢትዮጵያ community አዳራሽ እንገናኝ አደራ እላለሁ።
ጥሩ፣ እንግዲህ ቀደም ሲል በጠቀስከው መሰረት ድግስ አጋፋሪ ያስፈልገዋል፣ ስርዓት አስጠባቂ ያስፈልገዋል እና ደህንነትን ጉዳይ ሊኖር ስለሚችል እንዳው እሱ በምን አይነት ሁኔታ ነው የተዘጋጀው?
አዎ፣ እንግዲህ ድግሱ እንዳልኩህ ሀሳባችንን በትክክል እንድንገልጽ መድረኩ ተዘጋጅቷል። አዳራሹ ሁሉም ሰው የሚያውቀው ነው። ከዛ በተረፈ ስርዓትን በተመለከተና ዲሲፕሊንን በተመለከተ ቅድም እንዳልኩት security ዎች አሉን። እነዛ security ዎች ህግ ያስከብራሉ፣ መመሪያ ይሰጣቸዋል። ማንም ሰው ሀሳቡን መግለጽ ይችላል። ሌሎች ሀሳባቸውን እንዳይሰጡ ግን ይደረጋል ብዬ ሳይሆን just አለ አይደል፣ ሌሎች ሀሳባቸውን እንዳይሰጡ መረበሽም መጮህም በሁከትም አይቻልም። ይሄ ምክንያቱም ህግ ያለበት ሀገር ስለሆነ በህግና በህግ ነው የሚሄደው። ይሄንን እንግዲህ ስብሰባውን የሚመሩ ሰዎች በበለጠ ሊያብራሩት ይችላሉ። ስለዚህ ድግሱ በዛ አይነት መልክ ነው። ከዛ በዘለለ ያው በኢትዮጵያ community የተለየ ስብሰባ አይደረግም። እስከዛሬ እንደሚደረገው ነው። የምናመጣቸው የፖሊስ officer ኦች ከዛ ውጭ ያለ ሌላ police officer አይፈቀድም። ምናልባት እነሱ ትብብር ወይም እነሱ እርዳታ ካልጠየቁ በስተቀር በህግና በህግ ነው የሚሰራው። በዛ መሰረት ማንኛውም ኢትዮጵያዊ safe በሆነ አይነት መልኩ መጥቶ ሁሉ ነገር የተከበረ መሆኑን አረጋግጦ ስብሰባውን እንዲያካሂድ፣ አንዳንድ በውጪ የሚናፈሱ ነገሮች አሉ። ስለዚህ ያን ያክል በስብሰባ ላይ ያን ያክል ችግር ይመጣል ብለን እንትን አንልም። ስለዚህ ምንድን ነው የምንለው እኛ ስርዓት እና ስርዓት በተጠበቀ በህግና በደንቡ መሰረት ስብሰባችንን ለማካሄድ ዝግጁ ነን።
እንግዲህ የስብሰባው ታዳሚ ማንነቱ እየታየ ነው እንግዲህ ወደ አዳራሹ የሚገባው ማለት ነው። አባል መሆኑና እንደዚሁም የአባልነት ክፍያውን ያሟላ መሆኑን ተረጋግጦ ማለት ነው።
አባል ያልሆናችሁ ሰዎች ምናልባት በር ላይ መጥታችሁ አስገቡን እንግባ ችግር እንዳትፈጥሩ ከወዲሁ አባል ያልሆነ ሰው መግባት አይችልም። አባልነት ክፍያውን up to dated ሆኖ የከፈለ ሰው ብቻ ነው መግባት የሚችለው። ይህንንም እንድታውቁልና እንድትረዱ ከወዲሁ ለማስታወስ እንወዳለን።
በር ላይ ለምን አልገባም፣ ገብቻለሁ፣ አባል ነኝ የተባለ እንትን እንዳይል ትንሽ በር ላይ ያለው security ጠንከር ስለሚል በዛም እንዳንከራከር አደራ። አባል የሆናችሁ ብቻ ወደ ስብሰባ አዳራሽ መጥታችሁ የእናንተ የሆነውን የመተዳደሪያ ደንብ በስብሰባ በሚመሩት ባረቀቁት ሰዎች በሚቀርብላችሁ መመሪያና ደንብ መሰረት እንድታጸድቁ አደራ ጭምር እንላለን።
አዎ፣ እንግዲህ አሁን በጣም ጊዜው አጭር የሆነብን እለት ደግሞ አለ። በየዓመቱ የሚጠበቅ አዲስ ዓመት ምን ደረጃ ላይ ነው ያለው?
እውነት ነው። የአዲስ ዓመት ዝግጅታችን እንግዲህ በተደጋጋሚ እንዳልነው ለኢትዮጵያ community ወሳኝ የሆነ በዓል ነው። ወሳኝ የሆነ ዝግጅት ነው። Community ያችን ብዙ ወጪ ያለበት community ነው። ብዙ ዕዳ ያለበት community ነው። ያን ዕዳውን ከግማሽ ዓመት በላይ መክፈል የሚችለው በአዲስ ዓመት ዝግጅት በዓል በሚያገኘው ገቢ ነው። የዚህ አዲስ ዓመት በዓል ዝግጅት ገቢ ገንዘቡ ብቻ አይደለም። በብዙ ረገድ ለ community ያችን አይን ነው። በብዙ ረገድ ለ community ያችን እጅግ ጠቃሚ ነው። ማንነታችን፣ እኛነታችን የተነፋፈቀው የሚገናኝበት፣ ህፃናቶች የሚቦርቁበት፣ ወጣቶች ኢትዮጵያዊነታቸውን፣ አለባበሳቸውን፣ ባህላቸውን የሚያዩበት፣ የሚደሰቱበት፣ ወጣቶች calendar ኣቸውን ገና ለአመቱ ለሚመጣው calendar ኣቸውን mark አድርገው ቤተሰቦች እንኳ ቢረሱት አስታውሰው ወደዚህ በዓል የሚመጡበት የበዓል ዝግጅት ነው። ስለዚህ ይሄ በዓል ለኢትዮጵያ community ወሳኝ ነው። አሁን task force ኦችን እያቋቋምን ነው የስራ አስፈጻሚ ኮሚቴው። እንደዚህ ደግሞ ከዛም ምናልባት ይሄ ጉዳይ ትልቁ ቁም ነገር ማን ማክበር እንዳለበት፣ እንዴት መከበር እንዳለበት የጋራ ዝግጅት ስለሆነ በጋራ በአንድነት እንድናከብረው አደራ ጭምር እንላለን። የስብሰባ ዕለት እርግጠኛ ነኝ ሰውም አንስቶ ይህንን ጉዳይ እንዴት መደረግ እንዳለበት፣ የተለመደ በዓል ነው፣ በምን አይነት መልኩ መሄድ እንዳለበት ባጀት አጽድቆ መከበር አለበት ካለ በጀት አጽድቆ ማህበረሰቡ በዓሉ እንዲካሄድ ማድረግ አለበት። እና በዓሉን ዝግጅት በተመለከተ እኛ ready ነን። ባለፈው በተደጋጋሚ እንዳልነው ቀድሞ መያዝ ያለባቸውን፣ ቀድሞ መደረግ ያለባቸውን ሁሉ ዝግጅቶች እያደረግን ያለ ነው። September 13 እና 14 ሁላችንም በኢትዮጵያ community መቦረቂያ ሜዳ ላይ ተገናኝተን በዓሉን በደማቅ ሁኔታ እንድናከብር አደራ ጭምር እንላለን። በዚሁ ረገድ ግን ሁሉም እንዲተባበር ይህንን በዓል፣ አየህ፣ ይሄ በዓል መስተጓጎልም የለበትም፣ መቅረትም የለበትም። ከብዙ አንጻር ማለት ነው። ከብዙ አንጻር ይሄ በዓል ለኢትዮጵያ community ወሳኝነት ያለው በዓል ስለሆነ ማለት ነው።
ባለፈው በዓል ላይ no bylaw no በዓል በሚል ሁኔታ መደናቀፍ ተፈጥሮ ነበር። እንግዲህ አሁን ደግሞ በዓሉ እንዳይከበር የክስ ማመልከቻ ገብቶ ነበር እና ስለዛ የተረዳኸው ወይም ያገኘኸው መረጃ ምንድን ነው?
አዎ፣ የሚያሳዝነውም ይሄ ነው። እነዚህ ገና ወደዚህ community ተመርጠን እንደመጣን በወሩ ነው በ bylaw ሰበብ no bylaw no በዓል እየተባለ ብዙዎች ይህን community የሚረዱ ድርጅቶች፣ ግለሰቦች፣ ሌሎችም ወደዚህ community እንዳይመጡ በመደረግ የባለፈው ዓመት በዓል ላይ ለማስተጓጎል ተሞክሮ ነበር። ብዙ ድርጅቶች፣ በየዓመቱ ስፖንሰር የሚያደርጉ ድርጅቶች፣ በተለይ ደግሞ ይህን ያደረጉት ከድርጅት ተወክለው የመጡ ግለሰቦች ናቸው። እነዚህ ግለሰቦች ድርጅቱን boycott በማድረግ አናደርግም በማለት ዛሬ ደግሞ እኮ ተመልሰው እነዚህ ድርጅቶች እኛ ነን የምናከብረው፣ እኛ ነን የምናደርገው ብለው እስከ ፍርድ ቤት ክስ ድረስ የሄዱ ሰዎች ናቸው። ባለፈው boycott በማድረግ በዓል እንዳይደረግ ከፍተኛ ቅስቀሳ ሲያደርጉ የነበሩ ሰዎች ያ አልበቃ ብሏቸው እኛ በተደጋጋሚ እኔም ቀርቤ ለህዝቡ ይሄ ነገር ሌላ ችግር አለው፣ ይህን በዓል አናደርግም ያሉበት ከኋላ ሴራ ካልሆነ በስተቀር ገቢው ለኢትዮጵያ community ነው፣ አገልግሎቱ ለኢትዮጵያ community ነው። ሁላችንም የመጣነው የኢትዮጵያ community አመራሮች ሆነን ነው። የሀሳብ ልዩነቱ ቢኖርም፣ አለመግባባቱ ቢኖርም ለኢትዮጵያ community ግን common goal፣ common goal ማለት ምንድን ነው? በዚህ በአዲስ ዓመት በዓል የሚያገኘው ገቢ የሚጠቅመው ለዚህ community ነው፣ ለማንም አይደለም፣ ለግለሰቦች አይደለም። እዛ ላይ ተባብረን መስራት ነበረብን፣ በአንድ ጋር መስራት ነበረብን። ነገር ግን የሆነው ልክ የግለሰብ እንደሚመስል አይነት ሁሉ የግለሰብ ጥላቻ በማስመሰል no bylaw no በዓል ብዙ ድርጅቶች፣ በተለይ እነዚህ ድርጅቶችን ወክለው የመጡ ግለሰቦች ያስነሱት ረብሻና boycott ጫጫታ ስለነበረ ከዚህ ቀደም ስፖንሰር ሲያደርጉ የነበሩት አላደረጉም። እነዚህ ግለሰቦች ያም አልበቃ ብሏቸው የባለፈው ዓመት በዛ ሁሉ ውስጥ ሆኖ ተከበረ፣ በዓሉ ተደረገ። ደማቅ 2 ቀን ትልቅ በዓል ተደረገ።
ከዛም በኋላ አሁን ደግሞ ያ አልበቃ ብሏቸው እግዚአብሔር ያሳይህ እንግዲህ ይህን ስንት mortgage ያለበት ብዙ ውጣ ውረድ ያለበትን community ወደ ፍርድ ቤት ከሰዋል። ወደ ፍርድ ቤት ደግሞ የከሰሱት specifically የከሰሱት በዓል እንዳይካሄድ ነው። የኢትዮጵያ community አዲስ ዓመት በዓል እንዳያከብር አድርገው እኛ በማናውቀው አይነት መልኩ፣ ጠበቃችን በማያውቀው አይነት መልኩ ፍርድ ቤት Supreme Court፣ DeKalb County Supreme Court ሄደው ከሰው ያ የከሰሱት ክስ በእንደዚህ አይነት መልኩ deny ተደርጓል። ይሄንን ማህበረሰቡ በአትኩሮት እንዲመለከተው እፈልጋለሁ። የተክሌ ደመቀ ጉዳይ አይደለም። ይሄ የግለሰቦች ጉዳይ አይደለም። ይሄ community ያለበትን ችግርና መከራ ለብዙዎቻችን የምናውቀው ነው። ይህንን የተደረገበት ምክንያት በማናውቀው አይነት መልኩ ደግሞ የከሰሱት ምናልባት የኢትዮጵያ community አባላት እነዚህን ሰዎች ዳይሬክተሩን ክሰሱ ብሎ ውክልና ሰጥቷቸው ይሆን? በማናውቀው አይነት መልኩ Ethiopian community versus ተክሌ ደመቀ ብሎ ነው የከሰሱት። እያንዳንዱ አባል ሊገነዘብ የሚገባ ጉዳይ እኔ እዚህ የተቀመጥኩት የግል ጉዳይ አይደለም፣ የግል ኮርፖሬሽን አይደለም። ህዝብ መርጦኝ፣ ህዝብ ኃላፊነት ሰጥቶኝ ዳይሬክተር አድርጎኝ ነው እየሰራሁ ያለሁት። እነሱ ግን የከሰሱት የኢትዮጵያን community represent የምናደርገው እኛ ነን። እነዚህ ሰዎች ምንድን ናቸው? ከድርጅት ተወክለው የመጡ ግለሰቦች ናቸው አይደለም?
እና ድርጅቱ ይሄንን ያውቃል።
ይሄ እኮ ነው አንዱ ጥያቄ። ለመሆኑ ወክለው የላኳቸው ድርጅቶች የኢትዮጵያ community ን ወክለው እንዲከሱ፣ በዓል እንዳይካሄድ ፍርድ ቤት እንዲሄዱ አውቀው ይሆን? ወክለዋቸው ይሆን? በእኔ እይታና በእኔ እምነት ድርጅቶች ይህን ይደግፋሉ ብዬ አልገምትም። ምንም ዝምታቸው፣ ደብዳቤ ጽፈን መልስ ባለመስጠታቸው እነዚህ ሰዎች አላቆሙም። ኤፕሪል 21 2024 የተደረገን የጠቅላላ ጉባኤ ውሳኔ ሽረው ለብጥብጥና ለችግር መጡ። February 2 መጣ ያ ችግር። February 2 2025 የተደረገን የጠቅላላ ጉባኤ ውሳኔ በመሻር እንደገና አሁንም ይሄ አርቃቂ ቡድኑ የተሰጠውን ጊዜ ጨርሶ እስከሚያቀርብበት ጊዜ አርፋችሁ ተቀመጡ፣ አስቸኳይ ጉዳይ ካልሆነ በስተቀር የተባለውን ያን ውሳኔ በመጣስ እንደገና አሁንም ዳይሬክተሩን አባረናል፣ በዓል እንዳያደርግ ወስነናል። ይህን የሚሉን ከዚህ ቀደም ተጠቁመው ለአስመራጭ ኮሚቴው ተወዳደሩ ሲባሉ አይ ህዝብ ፊት ከቀረብን እንወርዳለን። ምክንያቱም ከዚህ ቀደም የነበረ ስነ ምግባራቸውን ስለሚያውቁ፣ ከዚህ ቀደም የነበራቸውን background ስለሚያውቁ ያልቀረቡ ሰዎች በድርጅት ስም ሾልከው የገቡ ናቸው። እና ድርጅቶቹ ይሄን ያውቁ የነበረው ስላልከኝ ሰይፉ I doubt። ግን ይሄ ነገር ምን ድርጅቶች ስማቸውን እያስጠፋ ነው። ሁሉም የከሰሱ ሰዎች ስም ዝርዝራቸው ገና ከፍርድ ቤት ሊወጣ ይችላል ማን እንደሆነ። ከዚህ ቀደም ዳይሬክተሩን ተክሌ ደመቀ suspend አድርገነዋል ብለው ያሉ ወደ ስምንት የሚሆኑ በድርጅት ተወክለው የኢትዮጵያ community ቦርድ ውስጥ የገቡ ሰዎች ናቸው። እነዚህ ሰዎችን ይህንን ሲያደርጉ ሀይ የሚላቸው ማጣት ድርጅቶቹ ይህን ያውቃሉ አያውቁም፣ እግዚአብሔር ይወቀው። ግን ምንድነው እዚህ ላይ እንደው አያይዤ መናገር የምፈልገው በኋላ እመጣበታለሁ። የውክልና ችግር አንዱና ትልቁ ነገር እዚህ ላይ ነው የሚያሳየው። አየህ፣ በውክልና የሚመጣ የቦርድ አባል ከዚህ በፊት አገልግሏል። አዎ፣ የሰራው ለምንድን ነው? Zero member ምንም በሌለበት ጊዜ የ accountability issue ስለነበረ እኛ ስለ community ው ምንድነን፣ ምን ማድረግ እንችላለን፣ እኛ represent እንደረጋለን ብለው በሚጠይቁበት ሰዓት የድርጅት ውክልና በማምጣታችን community ው ሊቋቋም ችሏል። 2009 እና 10 ላይ ማለት ነው። ከዛ በኋላ ከተቋቋመ በኋላ ግን አንዳንዶች እያሉ ያሉት ድርጅቶችን ቤተ እምነቶች ለማያያዝ፣ አሁን ምልህ ቤተ እምነት አንዳንዶቹ ይህን የሚሉት እምነቱ ይኑራቸው አይኑራቸው መድኃኔዓለም ክርስቶስ ይወቅ፣ በዛ ተወክለው ስለመጡ ነው። የውክልና ችግሩ ያ ድርጅት ጠቅላላ ጉባኤ ሰብስቦ ምርጫ አካሂዶ ተመርጠው አይደለም ወይንም እነከሌ ይሄዱልን ተብሎ vote አግኝተው አይደለም ወደ community የሚመጡት። የሚሄድ ሰው ስለማይገኝ እከሌ ሊሄድ ከተባለ ስለዛ ሰውዬ community ማገልገል ይችላል ወይ፣ የ community ስራ ወይም የ volunteerism አገልግሎት ልምድ አለው ወይ ተብሎ ተጠንቶ ማለት ነው የሚመጣው። በድርጅት ተወክሎ የሚመጣው ሰው ዝም ብሎ ብቻ እሄዳለሁ ብሎ ስላለ ሂድልን ይባላል። ከመጣ በኋላ የ community አሰራርን ስለማያውቅ አንዳንዶች አሁን ይሄንን ክስ ያቀረቡ ግለሰቦች እና በዓል እንዳይካሄድ ያደረጉ ሰዎች በእኔ እይታ ሁለት አይነት ሰዎች ናቸው። አንድ በቂም በቀል ይሄን community እናፈርሰዋለን ብለው የመጡ ሰዎች እነሱ በውስጥ ገብተው ከውጭ ባሏቸው ሰዎች clique በመደራረግ የኢትዮጵያ community አዲስ ዓመት በዓልን እንዳያከብር ለማድረግ የተሰራ ትልቅ ሴራ ነው ብዬ ነው እኔ የማምነው።
በዓሉ ካልተከበረ ደግሞ በቂ ገንዘብ አይኖረውም። ምንም ስራ ማካሄድም ያለበትንም ዕዳ እየከፈለ እድሜውን ማራዘምም አይችልም። ማህበሩ
አደጋ ላይ ይወድቃል ማለት ነው።
በጣም።
ያ ነው አየህ አንዱ target። ከዛም በዘለለ በ rumor ደረጃ የሚባለው የኢትዮጵያ ቀን በዓል ለኢትዮጵያ community አሁን brand ነው ታውቋል። ሰው በዛን ዕለት እንዳልኩህ ለበርካታ ዓመታት በአትላንታ ከተማ ውስጥ የኖሩ ሰዎች የተነፋፈቁ የሚገናኙበት፣ ዓመታዊ በዓል ይዘው በዛ ቀን እንገናኝ ብለው ቀጠሮ የሚይዙበት ቀን ነው። ያ ቀን ሰው በዓል ያከብራል። ስለዚህ ስቴዲዮም እናከብራለን፣ የኢትዮጵያ community ማክበር አይችልም ብለው እዚህ ማደናገር ጫጫታ ከፈጠሩ በኋላ ከውጭ የራሳቸው የሆኑ ሰዎችን አዘጋጅተው በዓሉ ቀኑ እንዲደናቀፍ ሌላ ቦታ መከበር እንዲችል ለማድረግ የተጠነሰሰ ሴራ ነው የሚመስለኝ። አየህ፣ እነዚህ ሰዎች ከወዲሁ ማህበረሰቡ አውቆ የዚህን አዲስ ዓመት በዓል እስከ ክስ የሄዱ ግለሰቦች፣ እስከ ክስ ሄደው ይሄ deny እስከ መባል የደረሱ ግለሰቦች የሚቆሙ አይደሉም። እኔ ምናልባት ነገ እኔ ሊሄድ ይችላሉ። እኔ ይሄ ግን የ community ውን የህልውና ጉዳይ ስለሆነ እያንዳንዱ አባል ትኩረት ሰጥቶ ይሄን ጉዳይ መወሰን እና መከታተል አለበት። ለዚህ ነው የዚህ የአዲስ ዓመት ጉዳይ አከራካሪ ሆኖ ይህን ሁሉ ማደናቀፍ የተጀመረው ነው የምለው ሰይፉ።
ይሄ አዲስ ቡድን በመሀል ተፈጥሮ የተፈጠረው እንግዲህ የጠቅላላ ጉባኤ ውሳኔ በመጣስ ነው። እንደዛ ቢሆን ኖሮ ምንም አይነት ችግር ሳይመጣ ያው በጊዜው ያለውን ኃላፊነት ማስተላለፍ ይቻል ነበር። አሁን ግን ያው መጨረሻው ችግሩ መተዳደሪያ ደንቡ ስለነበረ በጣም በብርታት የሰሩ እና ወንድሞች እዚህ ደረጃ ላይ አድርሰውታል።
ወንድሞችና እህት
አሁን የፊታችን እሁድ August 3 2025 በሚደረገው ስብሰባ ላይ ተገኝቶ እንግዲህ
ሁሉም ሰው እንዳይቀር፣ ምክንያቱም ወሳኝነት አለው። እና አሁን እንዳልከው ይሄ ስብሰባ እነዚህ ግለሰቦች በተለይ አሁን ለምሳሌ አንድ ድርጅት የወከለውን ግለሰብ አንስቶ ነበረ ከቦርድ ውክልና። አንድም ድርጅት እንደዚሁ ከዚህ በኋላ የሚደረገው፣ ምክንያቱም የጠቅላላ ጉባኤ ውሳኔን ያላከበረ የቦርድ አባል የግለሰቡ እንጂ የኔ አይደለም ተብሏል። እነዚህ ሰዎች ምንድን ነው ያሉት? ያ ድርጅት ከቦርድ አባልነት ያነሳትን የቦርድ ተወካይ ማንሳት አይችልም እስከ ማለት ደርሰዋል። ተመልከት ምን ያክል ህገ ወጥነት እንደሆነ። አንድ ድርጅት በውክልና ስትልከው የወከልከውን ሰው ማንሳትም ትችላለህ፣ የድርጅቱ ኃላፊነት ነው።
እሱ የድርጅቱ ኃላፊነት ነው።
ግን አይችልም ብለው ሁሉ በደብዳቤ ሁሉ ለድርጅቱ ጽፈዋል። ይህን ያክል ነው የድርጅቱ ውክልና ወደፊት የተቀበረ ቦምብ ነው። አልሰራም አይደለም። አንዳንዶች እንደሚሉት ደግሞ ቤተ እምነትን ወይንም ድርጅቶችን መናቅ ወይም ማንኳሰስ አይደለም። እንዲያውም ሁለት advantage ነው ያላቸው። ከድርጅት ተወክለው የሚመጡ ግለሰቦች ምንድን ነው የሚያደርጉት? ለሚኖረው የአስመራጭ ኮሚቴ ስማቸው ይሰጣል። ስማቸው ከተሰጠ በኋላ እጩ ሆነው ከዛ ድርጅት ከመጡ ከኋላቸው ያለው የዛ ድርጅት አባል ሁሉ በሙሉ ለነዛ ሰዎች ምን ያደርጋል? Vote ይሰጣቸዋል። ከዛስ serve የሚያደርጉት የሚያገለግሉት ሌላውንም ማህበረሰብ ስለሆነ ሌላው ማህበረሰብ ደግሞ የነሱን አዎንታነት የነሱን ብቃት በድምፅ ይወሰናል ማለት ነው። ይኸው ስለዚህ
ጉድለትን ቢፈጠር በኃላፊነት ይጠይቃቸዋል። ለምን?
ይጠይቃቸዋል።
ምክንያቱም መርጦ የላካቸው ስለሆነ ማለት ነው።
በቃ እንጂ
አዎ፣ የድርጅቱም ስም በጥሩ ሁኔታ ሳይጠፋ ይኖራል። እነሱም ደግሞ መጥተው እዚህ አገልግለው ምልህ ማህበሩን ሊጠቅሙ ይችላሉ።
ማህበሩ ሊጠቅሙ ይችላል።
አዎ።
አየህ፣ ለሁሉም ስለሚያገለግሉ ለእነሱ ድርጅት ሰዎች ብቻ አይደለም እነሱ ሰዎች የሚያገለግሉት።
አዎ።
ወደ community ከመጡ የሚያገለግሉት almost ወደ ያለውን አባላት በሙሉ ከ2000 ምናምን በላይ ያለው አባላት ነው ይሄ community ያለው አይደለም። Serve የሚያደርጉ ለዛ ሁሉ ስለሆነ ሌላውም ሰው ይመርጣቸዋል። የድርጅቱ ውክልና በእንዲህ አይነት መልኩ ይሁን ማለት ከድርጅት የመጡ ሰዎችን ignore ማድረግ፣ መናቅ፣ ድርጅቱ ያደረገውን አስተዋጽኦ እንትን ማለት አይደለም። እና ይሄምም አትኩሮት እንዲታይ አንዳንዶች ምናልባት ድርጅትን ክደው ቤተክርስቲያን አይደለም፣ ቤተክርስቲያን ጊዜም የጸናች ናት። እያንዳንዱ እኮ ድርጅት ምልህ አሁን አንዳንዱ ቤተ እምነት ከዚህ community በላይ እኮ ንብረት ያለው፣ ከዚህ community በላይ እንትን ያለ ነው። በጣም የተደራጀ ድርጅት ነው። ግን community ው የሁላችንም ስለሆነ ትንሿን ኢትዮጵያ ስለምናይበት ወደዛ መተን ተሰባስበን አንድ ነገር እናድርግ በማለት ያክል ነው።
ያው የሃይማኖት ድርጅቶች ደግሞ ህብረተሰብን ማሰባሰብ ስለሆነ የኢትዮጵያ ማህበረሰብ እንደሚያደርገው ማለት ነው። ለህዝብ ግልጋሎት ለመስጠት ነው ለማህበረሰቡ። እሺ እንግዲህ አሁን
በዓሉን በተመለከተ ይሄን ብለናል።
አዎ።
ስለዚህ ይሄ በዓል ደግሞ እንዲከበር ውሳኔውንም በተለይ በሚደረገው ስብሰባ ላይ አባላቱ መከበር አለበት የሚለውን ነገር አጽድቆ፣ በጀቱንም አጽድቆ ስራው እንዲሰራ የሚቻለው ሁሉ ማድረግ እንዳለበት በዚህ አጋጣሚ በትህትና እጠይቃለሁ። ምክንያቱም የበዓል መከበር አለበት፣ በጀት መጽደቅ አለበት። ያን ያን ሁሉ ነገሮች ማድረግ የሚችለው ያው ባጀት የሚያጸድቀው ለኢትዮጵያ community የጠቅላላ ጉባኤ ነው። አሁን እየተነበበ ያለው አዲስ bylaw ላይ፣ ከዚህ ቀደም የነበረው መተዳደሪያ ደንብ ላይ የ community ውን አጠቃላይ ባጀት የሚያጸድቀው ጠቅላላ ጉባኤ ስለሆነ ይህንን ከወዲሁ አጽንኦት ሰጥቶ የበዓሉን ጉዳይ ህብረተሰቡ አንድ እልባት፣ አንድ ውሳኔ እንዲወስን በዚሁ ጥያቄን አቀርባለሁ።
በተጨማሪ ደግሞ አስመራጭ ኮሚቴም በዛው ዕለት ይመረጣል።
አስመራጭ ኮሚቴ ይመረጣል። እውነት ነው። ያው ከህግ ከጸደቀ በኋላ አስመራጭ ኮሚቴ ይመረጣል። በአስመራጭ ኮሚቴ ውስጥ involve አድርገን ገብተን የ community ያችን የወደፊት መሪዎች ሁሉም ሰው ማለት ነው እንዲመርጥ በዚሁ አጋጣሚ ሁሉም ሰው እርግጠኛ ነኝ አይቶታል፣ አጀንዳውን አንብቦታል ብዬ ተስፋ አደርጋለሁ። በዛ መሰረት መጥቶ ምርጫ አስመራጭ ኮሚቴዎች ሰው ሲጠቆም እምቢ እንዳይል አገልግሎት ነው። አንዳንዴ እንዲህ አይነት የነጻ አገልግሎት ትኩሳት ሊኖረው ይችላል፣ ውጣ ውረድ አለው። ነገር ግን blessing ነው። በህይወታችን እያለን ከራሳችን ህይወት ውጪ ለማህበረሰብ ግልጋሎት ማድረግ ተገቢ ስለሆነ አገልግሎት ሲሰጠን አስመራጭ ኮሚቴ ስንጠቆም እምቢ እንዳንል አደራ ገብተን እንድናገለግል በዚሁ አጋጣሚ አደራዬን አስተላልፋለሁ ማለት ነው። ሰይፉ።
እንግዲህ አሁን ከእሁድ በኋላ ነገሮች ይለዋወጣሉ። አንደኛ ህገ ደንቡ የሚቀይራቸው ነገሮች አሉ እና እንበል የኃላፊነት ጉዳይ አለ።
እውነት ነው።
እና ስለ ኃላፊነት ምንድን ነው የምታስበው?
ኃላፊነት እውነት ነው። ኃላፊነትን የሰጠኝ ማህበረሰቡ ነው፣ የ community ው አባላት። ይህንን ኃላፊነት ደግሞ የምታስረክበው አደራ ለሰጠህ ላስረከበህ ማህበረሰብ ነው፣ ለአባላቱ ነው። እኔ any time ኃላፊነቴን ለማስረከብ ዝግጁ ነኝ። እስካሁን ድረስ በዛም በዚህም እምልህ አንዳንድ ጊዜ እዚህ ጋር ምንድን ነው ለምን ከጠቅላላ ጉባኤ ወይም ከአባላት መመረጥ እንደሚያስፈልግ ያልገባኝ ጉዳይ የተወሰኑ ሰዎች ከጎን መጥተው በተለይ ከድርጅት ተወክለው የመጡ ግለሰቦች ከ10 በላይ የሚሆኑ የቦርድ አባላቶች ስራቸውን በስነ ስርዓት እየሰሩ የተወሰኑ de facto የሆኑ ስምንት የሚሆኑ የቦርድ አባላቶች ዳይሬክተሩን suspend አድርገናል፣ እከሌን አባረናል። ይሄ አንድ ህገ ወጥ ነው እምልህ እንዴት አድርገው እንዳዩት እነሱም አላውቅም። በዚህ ሀገር ህግ፣ በጆርጂያ ህግ መሰረት ጠቅላላ ጉባኤ በተለይ የኛ association በ membership ያለ association ስለሆነ በጠቅላላ ጉባኤ በአባላቱ የሚደገፍ ማህበር ስለሆነ ያ ዳይሬክተሩ የተመረጠው ከማን ነው? ከማህበረሰቡ፣ በማህበረሰቡ በድምፅ ነው የተመረጠው። ስልጣኑን ወይም የሰጠውን ኃላፊነት ደግሞ የሚወስደው ማን ነው? ያ ስልጣኑን ማን ነው? ኃላፊነቱን የሰጠው ወይም ስልጣኑን የሰጠው አባላት ነው ማለት ነው። ስለዚህ እኔ ኃላፊነቴን ማህበረሰቡ ብዙ ነገሮች በእጅ ያሉ፣ ብዙ ንብረቶች፣ የባንክ አካውንቶች፣ ቁልፎች፣ password ኦች ብዙዎች በእኔ እጅ አሉ። ያንን ለሚመጣው አካል ስርዓት ባለው አይነት መልኩ ገለልተኛና ንጹህ በሆነ ኦዲተር ተመርምሮ፣ ምክንያቱም ባሉባልታ ብዙ የሚባል ነገር አለ። አንዱ ምንድነው ያለኝ፣ እንደውም አንድ ጓደኛዬ እንደው የ grant ኡን ገንዘብ እኮ ተክሌ፣ ስለዚህ እንደዚህ አይነት አሉባልታዎች ሁሉ በየቦታው ስላሉ ይህንን የተሰጠኝን ኃላፊነት ለማስረክበው ማህበረሰብ ሳስረክብ ስርዓት ባለው አይነት መልኩ ገለልተኛ የሆኑ ኦዲተሮች አጣርተውት ሂሳቡ የት ላይ እንዳለ፣ ምን በእጃችን እንዳለ፣ የጎደለም የምን ምን ካለ ያንን በኃላፊነት ተጠይቀን ተጠይቄ እኔም ማለት ነው። ያ ደግሞ መጉደሉ በትክክል መኖሩ የሚለካው በማን ነው? በኦዲተሮች ሲመረመር ነው። ገለልተኛ በሆኑ ኦዲተሮች ማለት ነው። ሲመረመር ያንን አስመርምረን ራሳችንን ንጹህ አድርገን ያለውን ሁኔታ ለህዝቡ ማሳውቀን የተሰጠኝን ኃላፊነት ለመስጠት ዝግጁ ነኝ። ስለዚህ ይሄ ማህበረሰብ ይህንን በትክክል እንዲያውቅልኝ፣ ያ ከዛ ውጭ ግን በ de facto ወይም በተወሰነ ግለሰቦች እከሌን suspend አድርገናል እስከ ፍርድ ቤት ደረጃ የሄዱበት አንዱ ምክንያት በማያገባቸው ለህዝቡ የምጠይቀው ስልጣን ሰጥቷቸዋል የኢትዮጵያ community ብለው ነው። እንግዲህ በፊት አንቀጻችን አንቀጽ 15 ቁጥር 4 መሰረት የኢትዮጵያ community ን represent የሚያደርገው የስራ አስፈጻሚ ኮሚቴ ነው። ከህዝብ ስለሚመረጥ የስራ አስፈጻሚ ኮሚቴ መሪ ዳይሬክተሩ ነው community ውን represent የሚያደርገው በብዙ አይነት መልኩ እንጂ ቦርድ ኢትዮጵያ community ን ወክሎ ይሄን ያደርጋል የሚል አንዳችን ቦታ ላይ የለም። ይሄንን ለማህበረሰቡ ነው ጥያቄ የምጠይቀው። ለመሆኑ ሁሉም ተስማምቶ ዳይሬክተሩን እንዲከሱ ለእነዚህ ግለሰቦች ለስምንቱ ማለት ነው። እንግዲህ በጣም እዚህ ጋር የጎደለ መሆኑን፣ በጣም ትክክል አለመሆኑን የምትረዳው 20 የቦርድ አባላቶች አሉ። ከዛ ውስጥ ስምንቱ የቦርድ አባላቶች የጠቅላላ ጉባኤን ውሳኔ አናከብርም፣ አንቀበልም፣ ያንን minute ወይም ቃለ ጉባኤ አንቀበልም ያሉ ግለሰቦች ናቸው ይህን የሚያደርጉት። ስለዚህ ይሄ ሁሉ ነገር ስላለ ህዝባችን እሁድ ዕለት መጥቶ የሚወስናቸው ውሳኔዎች፣ በዚህ ህግ ላይ የሚጸድቁት ውሳኔዎች ለ community ው ለወደፊት አካሄድ፣ ለወደፊት አቅጣጫ ወሳኝነት ስላለው እንግዲህ ማወቅ ያለባቸው ይሄ community ወደ ፍርድ ቤት በመውሰድ ያለበትን ችግር ተመልከቱት። Community ው በብዙ አይነት መልኩ በየወሩ እየተንገዳገደ ያለበትን mortgage እዳ እየከፈለ ያለ community ነው። ከዛ አልፎ ተርፎ በማን አለብኝነት ከድርጅት ተወክለው የመጡ ግለሰቦች community ውን ከሰው ወደ እዳ ሊያስገቡት እየሄዱ ነው ያሉት። ይሄንን ማስቆም የሚችለው ጠቅላላ ጉባኤ ነው። ይሄንን ነገር መሄድ የለበትም፣ ትክክል አይደለም ብሎ የሚወስነው ውሳኔ ወሳኝነት ስላለው እሁድ ዕለት August 3 2025 በ 2 PM ላይ ሁሉም ሰው እንዲመጣ አደራ ጭምር ነው የምጠይቀው። ሰይፍሻ።
በጣም አድርጌ አመሰግናለሁ አቶ ተክሌ ደመቀ፣ የኢትዮጵያ ማህበረሰብ ማህበራዊ ስራ መሪ። እንግዲህ አሁን ባለው እስካሁን ባለው ጊዜ ውስጥ የተሰሩ ስራዎች አሉ እና እነሱን ልትጠቅስ ትችላለህ። ግን አሁን አዲስ የተዘጋጀው ነገር እናንሳ። እንግሊዘኛ ሁለተኛ ቋንቋቸው ለሆኑት የተዘጋጀ ነገር አለ እና እስቲ
በዚህ አጋጣሚ ባለፈው እንዳልነውና እንዳበሰርነው የዚህ የቋንቋ ጉዳይ በጣም ከፍተኛ ችግር መሆኑን ባለፈው እዚህ job fair በነበረበት ሰዓት ማህበረሰባችን resume upload ሲያደርግ፣ application ሲሞላ የነበረውን ችግር አብራርተናል። ያንን በመመርኮዝ መቼም ነገሮችን የሚወልደው፣ መልካም ነገር የሚያመጣው ችግር በሚከሰትበት ሰዓት ነው። በዛ ችግር ምክንያት DeKalb County ጠይቀን DeKalb County English as second language ለማህበረሰባችን እዚህ እኛ community ውስጥ ለመስጠት ለእኛ ማህበር አሁን የመጀመሪያው September ላይ ይጀመራል። ያንን ለመጀመር መመዝገብ አለባቸው ሰዎች። የመጀመሪያው 25 ሰዎችን ለማስተማር ነው የተፈቀደው። ስለዚህ አሁን ስለተፈቀደ September ላይ ለመማር የምትፈልጉ፣ English as second language ESL እኛ ጋር እዚህ መውሰድ የምትፈልጉ ሰዎች በ community ቁጥራችን
404-298-4570።
404-298-4570፣ right? በመደወል ተመዝግባችሁ እንዳያመልጣችሁ። ያለው ለመጀመሪያ ለማስጀመር የተሰጠው ቁጥር 25 ስለሆነ እዛ ላይ ተገኝታችሁ እንድትመዘገቡ፣ እንድትማሩ፣ ከዛ ይቀጥላል እና በጣም በእውነቱ በጣም ደስተኞች ነን። ይሄ ስለሆነ ለ community ያችን እንደዚህ መሰረታዊ የሆኑ ነገሮችን
ተሽቀዳደሙ፣ ቢያንስ 25ኛው ለመሆን ሞክሩ።
እና ይሄንን አደራ እንላለን። እንግዲህ የቦርድን አስፈላጊነት አንዱና ትልቁ የ structure ኣችን ጉዳይ የኢትዮጵያ community የቦርድ አመራር በድርጅት ወይስ ከህዝብ የሚለው ነው። እንግዲህ የድርጅትን አስቸጋሪነት፣ በጣም control የሌለው መሆኑን ብዙዎቻችን አይተናል። በህዝብ የተመረጡ ግን accountability ሁሉንም ያካተተ ነው፣ የድርጅቶችን የሚያካተተ ስለሆነ መተን የዛለ vote እንድናደርግ፣ እንድንከራከር አደራ ጭምራለሁ። አመሰግናለሁ ሰይፉ።